ወንጌላውያን አብያተ ክርስቲያናት ህብረት ያዘጋጀው የመጋቢያን ኮንፈረንስ በድምቀት ተጠናቀቀ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ዛሬም በአዲስ መረጃ ተመልሰን መጥተናል። በዚህ የመረጃ ሰዓታችን የህብረቱ የመጋቢዎች ኮንፈረንስና ውጤቱን በተመለከተ በስፋት እንዳስሳለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። አሁን በቀጥታ ወደ መረጃዎቹ እንለፍ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያሰናዳውና ከ1500 በላይ ቁልፍ የአብያተ ክርስቲያናት መሪዎች ከተለያዩ የኢትዮጵያ ክፍል የተሳተፉበት በሀገራችን ግዙፍና በህብረቱ ለሶስተኛ ጊዜ የተዘጋጀው የመጋቢያን ኮንፈረንስ የተመለከተ ይሆናል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሀገራችን እጅግ ግዙፍ የሆነ የመጋቢያን ኮንፈረንስ ላለፉት 3 ቀናት ሲያካሂድ ቆይቶ በትላንትናው ዕለት በድምቀት ተጠናቋል። አስርት የመንፈሳዊ ተሃድሶና የመነቃቃት ዓመታት ለወንጌላውያን አብያተ ክርስቲያናት በሚል በህብረቱ አዘጋጅነት የቤተ ክርስቲያን አመራር፣ mission፣ የወጣቶች አገልግሎት፣ ሰላምና እርቅና ቤተሰብ ላይ ትኩረት ያደረገው የመጋቢያን ኮንፈረንስ ተካሂዷል። የአገልጋዮች አንድነትና አቅማቸውን የማጎልበት እንዲሁም ተልእኮን በጋራ መወጣት ያስችላል የተባለው ይህ የመሪዎች ስልጠና ምንም እንኳን ከ5 ሚሊዮን ብር በላይ የፈጀና በብዙ አቅጣጫ የተደከመበት ሲሆን ከተነሳበት ዓላማ አንጻር እጅግ ስኬታማ እንደነበር የህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶና የፕሮግራሙ አስተባባሪዎች ለክርስቲያን ዜና ተናግረዋል።
በአይነቱም በመጡት መልእክቶችም እግዚአብሔር በብዙ መንገድ የተናገረንና ራሳችንን መልሰን እንድናይ፣ እንደምታውቁት በ leadership አንጻር የተነሱት ነገሮች በጣም የሚገርሙ ናቸው። በ breakout sessions ላይ ያካፈሉንን ሰዎች ሰምቻለሁ። እኔ ራሴ በጣም በተደጋጋሚ challenge የሆንኩበት ነው። ምክንያቱም leadership ውስጥ እንደምታውቁት ሰውን ስትመሩ ሁሉ ሰው የሚወዳችሁ፣ የሚያደንቃችሁ፣ ፈገግ የሚልላችሁ አይደለም። መንገዳችሁም ላይ እንቅፋት ሊያኖር የሚፈልግ ሰው ሊኖር ይችላል። እነዛም ቢሆን እግዚአብሔር ነው የሰጠን የሚል አይነት ትምህርት ስትሰማ ብዙ ገና መማር ያለብን ነገር እንዳለ እናስባለን። በ mission ላይ፣ በቤተሰብ ላይ፣ በተለይም ከሩዋንዳው የመጡት ዶክተር ሰለስቲን የሚባሉ ሰው ዘመዶቻቸው ሞተውባቸው እያለ የገዳዮቻቸውን ዘመዶች ሲያገለግሉ ያገኙበትና ያጋጠማቸው ችግር ከባድ ነበር፣ ስለ እርቅ ሲሰብኩ። ከዛ እነዛ ገዳዮች እስር ቤት ሲገቡ ልጆቻቸውን ማን ያስተምር? እሳቸው ምህረት ማድረግ ስለቻሉ የነዛን ገዳዮች ልጆች አስተምሮ ዛሬ እነዛ ልጆች እንደ አባት ነው የሚያያቸው። የእሳቸውም ልጆች ከነዛ ጋር ጠብ የላቸውምና ምህረት ማድረግ ማለት የግድ ከዛኛው ወገን መጠበቅ አይደለም። ገና ጠላቶች ሆነን ሳለን ነው ክርስቶስ ስለኛ የሞተው። እግዚአብሔር ከኛ ጋር እርቅ የፈለገው እኛ ፈልገን አይደለም፣ ጥሩ ሆነን አይደለም። ስለዚህ እኛም እንደዚህ ሆኖ የእርቅ process ብለው ያስተማሩት ነገር በጣም it was challenging፣ recorded ነው። እኛ እንደውም ይሄንን የአገሪቷም ዜና ማሰራጫዎች ለኢትዮጵያ ሕዝብ ማሰማት አለባቸው ብለን ነው የምናምነው። በጣም ትልቅ challenge ነው ለእኛ። በእኛ በኢትዮጵያ እንደምታውቁት አሁን በብሔሮች መካከል ጠብ እንዲነሳ ሆን ተብሎ እየተሰራ ነው ያለው። አንድ ብሔርና ሃይማኖት ይቀናጃል። አንዱ ሃይማኖት የሆኑ የአንዱ ብሔር ብቻ እንዲመስል ይደረጋል። እነዚህ ነገሮች ለአገራችን ጥፋት ናቸው፣ ጥፋት ነው የሚያመጡት። ሌላው እንግዲህ ከሰዓት ሰምታችኋል። ሁለን ethical leadership ዶክተር ታሪኩ ያቀረበው በጣም challenging ነው አይደለም? በሰባት አቅጣጫ ነው የሚለው። እኔ የማውቀው በስንት ነበረ? Physical፣ social and spiritual ብዬ ነበረ ማውቀው ክርስቶስን እድገት። በ social ከሰው ጋር ነው፣ physical physical fitness ነው። In favor with God የሚለው ከእግዚአብሔር ጋር መንፈሳዊ ነው ብለን ነው። ግን እንዴት ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ብዙ ብሎ እንደተነተነ ነው። መጽሐፉን በነጻ ሰጥተዋል። በጣም የሚገርመው እነዚህ ሰዎች ያስተማሯቸው መጽሐፍት በሙሉ በነጻ ነው የሰጡት። ስለዚህ እኔ በጣም ነው ደስ ያለኝ። ከገመትኩት ከጠበቅኩት በላይ ነው የሆነ። በጣም ደስ ብሎኛል። እግዚአብሔርን በጣም ነው የማመሰግነው። ራሴም revived ሆኛለሁ። ገና አለ እግዚአብሔር የሚሰራው በዚህ ሕዝብና አገር ብዬ እግዚአብሔርን ለማመስገን በጣም ደስ የሚል ነው። It was so successful ብዬ ነው ማምነው እኔ።
እውነት ለመናገር ይህንን ፕሮግራሙ ለማዘጋጀት ስንነሳ ጎል አድርገን ያስቀመጥናቸው ነገሮች አሉ። እንደው ቢያንስ ቢያንስ እንደው በዛ ጉባኤ ላይ ምን ያህል ሰው ይገኛል፣ ምን ያህል መሪ ልናገኝ እንችላለን የሚል ስጋት ስለነበረን ምን ያህል ይገኛሉ የሚል አጀንዳ ሆኖብን ነበረ። ያንን አጀንዳ አሁን ላይ ሆኜ ሳየው በ3 እጥፍ turnout ኡ ወይም ምላሹ አስደናቂ ነበረ። መሪዎች የበዛ ሰው መጠበቅ የለብንም፣ ሰው በዚህ ሰዓት ምላሽ አይሰጥም፣ 500 ሰው ይበቃል፣ ከፍ 750፣ 1000 ይሉን ነበረ። አሁን ግን እዚህ ሆነን ስናየው ከ1500 መሪዎች በላይ ነው እሱ ለዚህ ጉባኤ ጊዜያቸውን ሰጥተው አብረውን ያሳለፉት። ያንን ደግሞ ያረጋገጥነው ምንድን ነው? ቀድመን መዝግበን ስለነበረ ከመዘገብነው ሰው በላይ መጣብን። ለመዘገብነው ሰው ያዘጋጀናቸው ቁሳቁሶች ነበሩ፣ መጽሐፍት ነበሩ። እነሱ ከእጃችን አለቁ። ስለዚህ የመጣው ህዝብ ከተዘጋጀንበት ወይም ደግሞ ከጠበቅነው ህዝብ ላይ ነበረ እና አስደናቂ ነበር። ሌላው የጋበዝናቸው አገልጋዮች ይገኙልን ይሆን የሚል ስጋት ነበረን። ከጠበቅነው በላይ የጠበቅናቸው የጋበዝናቸው ሳይሆኑ ብቻ ሳይሆኑ ሌሎችም ተጨማሪ መጥተው አገልግለውናል። በሁሉ ነገር ስኬታማ ነው። ከ100% በላይ በጣም ስኬታማ የሆነ የጌታ መንፈስም የተገኘበት የተጽናናንበት ፕሮግራም ነው።
ከጠበቅነው በላይ ነው ያገኘነው። ብዙ ተደክሞበታል። Financially ተደክሞበታል። በጉልበት፣ በእውቀት ብዙ ድካም የታየበት ነው ይህን ዝግጅት ለማድረግ። ቢሆንም ግን ሁላችንም በጣም እግዚአብሔር ረድቶን ረክተንበታል በዚህ ስብሰባ ላይ። አሁን እንግዲህ ይሄ ስብሰባ event ሆኖ እንዲቀር አንፈልግም። የአንዱ ጊዜ የ one time event ሆኖ እንዲቀር አንፈልግም። ቀጣይነት ያለው፣ sustainable የሆነ፣ ወደ movement የሚቀየር እንዲሆን ስለምንፈልግ እግዚአብሔር ይህንን ሕዝብ እንዲረዳውና የተጀመረው ይሄ የተሃድሶ ጉዞ በመልካም እንዲጠናቀቅ እግዚአብሔር ወዳለን ቦታ እንድንደርስ የሁላችን ምኞትና ፈቃድ ነው። ጌታ ደግሞ እንደሚያደርገው አምናለሁ።
ይህ ጉባኤ ታሪካዊ ጉባኤና መሪዎች በአንድ አቅጣጫ ተሰብስበው ለውይይት መቀመጣቸው የለውጥ ጥንስስ ነው። ይህንን በማየታችን ደስተኛ ነን ያሉት ደግሞ የክርስቲያን ዜና ያነጋገራቸው የአብያተ ክርስቲያናት መሪዎች ናቸው።
የወንጌላውያን ቤተክርስቲያናት ህብረት ከዛሬ 45 ዓመት በላይ የተቋቋመ የተመሰረተ የወንጌላውያን ቤተክርስቲያናት ህብረት እንደመሆኑ መጠን በየጊዜው መሪዎች እየተገናኙ አብሮ ሲጸልዩ፣ አብሮ ሲመክሩ፣ አብሮ ደግሞ ሲሰሩ የእግዚአብሔር መንግስት ለማስፋት ትልቅ አስተዋጽኦ ነበረው። ስለዚህ ለተወሰነ ጊዜ ተቋርጦ የነበረ ቢሆንም አሁን መሪዎች ተሰብስበው፣ አገልጋዮች ተሰብስበው ስለ እግዚአብሔር መንግስት ሲነጋገሩ ማየት የተሃድሶ ጅማሬ፣ የለውጥ ጥንስስ አድርጌ አየዋለሁ። ስለዚህ በጣም ደስተኛ ነኝ።
ይህ ጉባኤ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሌላ ታሪካዊ ጉባኤ ነው። እንደ አዘጋጅም፣ እንደ መሪም፣ እንደ ተሳታፊም ብዙ ያስተዋልኳቸው ነገሮች አሉ እና የተነሱት ርዕሰ ጉዳዮች በጣም መሰረታዊ ነገሮች ናቸው። ስለ ቤተሰብ ተነስቷል። ስለ ወጣቶችና ስለ ልጆች ተነስቷል። ይህ በጣም መሰረታዊ ነገር ነው። ስለ መሪነት ተነስቷል። ስለ እርቅና ሰላም ተነስቷል እና እነዚህ የተነሱ ስለ mission ተነስቷል እና እነዚህ በጣም መሰረታዊ ነገሮች ናቸው። ይሄ ጉባኤ በጣም በመጠኑ በጣም ሰፊ ነው፣ በይዘቱም በጣም የተለየ ነውና ከተለያየ አካባቢ የመጡ የቤተ ክርስቲያን ቁልፍ ቁልፍ መሪዎች ናቸው የተሳተፉበት። ስለዚህ ሊያመጣ የሚችለው impact በጣም ትልቅ እንደሆነ አምናለሁኝ። ስለዚህ በጣም የተለየ ኮንፈረንስ ነው። ይሄ እንደ ጅማሬ ነው፣ ይቀጥላል።
በጣም ደስ ነው ያለኝ። በተለይ ተናጋሪዎቹም የጊዜውን መልእክት ነው ያመጡት። በተለይ mission ላይ እና የወንጌል ስርጭት ላይ የኢትዮጵያ ቤተ ክርስቲያን እንደገና እንድትንቀሳቀስ ያደረገበት ጊዜ በመሆኑ በጣም ነው ደስ ያለኝ እና የኢትዮጵያ ቤተ ክርስቲያን ይሄ ተሃድሶ በጣም ያስፈልጋታል። እሳቱ ተዳፍኖ ነው ያለው። ይህንን እሳት እንደገና መቀስቀስ ያስፈልጋል። ወደ ነበረው ክብሯ፣ ወደ ነበረው ኃይሏና ሞገሷ የኢትዮጵያ ቤተ ክርስቲያን እንድትመለስ የሚያደርግ ትምህርትና የጸሎት ጊዜ ነው የነበረን የፓናል ውይይት እና በጣም ደስ ብሎኛል። ጥሩ ፕሮግራም ነበር።
በጣም ግሩም ነበረ። በተለይ የአብያተ ክርስቲያናት አጠቃላይ መሪዎች በእንዲህ አይነት ሁኔታ በእንደዚህ ያህል ቁጥር ተገናኝቶ አብሮ ማሳለፉ በራሱ ትልቅ ትርጉም አለው። ትልቅ መነቃቃት ይሰጣል፣ መያያዝን ያመጣል። በሱ በጣም ደስተኛ ነኝ። እንደገናም በጋራም ከነበሩ devotional ኦች፣ የቃል ጊዜዎች፣ የአምልኮ ጊዜዎች ባሻገር በ group ኦች ተከፋፍለን ነበረ። በመሪነት ዙሪያ ላይ፣ በቤተሰብ፣ በልጆችና ወጣቶች፣ ከ mission ከወንጌል ጋር በተገናኘ እና ሰላምና እርቅ ይመስለኛል አምስቱም እንደዚህ ነበረ እና እሱ በራሱ ትልቅ ፋይዳ አለው። በእንዲህ አይነት ሁኔታ ቤተክርስቲያን ነቅታ ታጥቃ የምትወጣበት ጊዜ ስለሆነ በተለይ መሪዎችን በእንዲህ አይነት ሁኔታ የስልጠና ጊዜ መዘጋጀቱ በጣም ደስ ብሎኛል። ቆንጆ ጊዜ ነው ያሳለፍነው።
መሪዎች ካልተገናኙ በስተቀር በጋራ የተሰጠን ጉዳይ አንጻራዊ የሆነ ጨውነቱን እያጣ ጣዕሙን እያጣ ይሄዳል። ስለዚህ የእግዚአብሔርን እውነት ለመከላከል፣ ለማቆየት፣ ለትውልድ ለማስተላለፍ፣ ብረት ብረትን ይስላል እግዚአብሔር ቃል እንደሚል ለመሞራረድ እንዲህ አይነት መገናኘቶች በጣም በጣም ቁልፍ እና ዋና ስራ ናቸውና ይሄ በጣም really ትልቅ ትልቅ አጋጣሚ ነው ብዬ ነው ማምነው ከልቤ።
እኔም ማሰለጥነው በመሪነት ላይ ነው። ምክንያቱም መሪነት፣ ወንጌል እና ደቀ መዝሙርነት ያለ መሪነት ሩቅ አይሄድም እና ወንጌልን በደንብ ለመስበክ፣ እንደገናም ደግሞ ቀጣይነት ያለው ስራ እንዲሆን፣ ደቀ መዝሙርነትም ደግሞ የበለጠ ስራ እንዲሰራ ከተፈለገ መሪነት መሰረቱ ነው እና ጥሩ መሪዎች ባሉበት፣ ጥሩ መሪዎች የሚሰሩ ባሉበት ጥሩ ወንጌላውያን ይኖራሉ፣ ጥሩ የወንጌል ስራ ይኖራል፣ ጥሩ ደቀ መዝሙርነት ይኖራል። ምክንያቱም መሪዎች ናቸው የሚያቅዱት፣ መሪዎች ናቸው ሰዎችን የሚያበረታቱት፣ የሚያነሳሱት፣ መሪዎች ናቸው የእግዚአብሔርን ሀሳብ ከጌታ ራእይ ተቀብለው የሚያሰማሩትና መሪነት በጣም ወሳኝ ነው። እና እንግዲህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ደግሞ እንደዚህ አይነት ራእይ ይዘው እኛም በመሪነት ህዝባችንን እናሰልጥን፣ ቤተክርስቲያን መሪዎችን በዚህ encourage እናርግ ስባል እኔም በዚህ ነው የመጣሁት።
እግዚአብሔር መቼም በዚህ ዘመን በኢትዮጵያ ቤተ ክርስቲያን ሊሰራ የፈለገ ይመስለኛል። ኢትዮጵያ ቤተ ክርስቲያን አሁን ፈተና ውስጥ ነው ያለችው፣ በብዙ መከፋፈል፣ በብዙ መለያየት እና እግዚአብሔር ደግሞ በዚህ ነገር አይጠቀምም፣ እኛም አንጠቀምም፣ እግዚአብሔርም ደስተኛ አይሆንምና ይሄን መለያየታችንን አስወግዶ ጤናማ የእግዚአብሔርን ሀሳብ እንድናገለግል ይሄን ጊዜ የሰጠኝ ይመስለኛል። እግዚአብሔር ለሰው እድል ይሰጣል እና ይሄ ለሶስተኛ ጊዜ የሰጠን እድል ይመስለኛል። የመጀመሪያውን እድል ሁለተኛውንም እድል፣ የመጀመሪያውን ያልተካፈልኩም ብያለሁ፣ የሁለተኛውን ተካፍያለሁ። ያን እድል በተገቢው አልተጠቀምንበትም። እግዚአብሔር ሰጥቶን ተናግሮን ነበር፣ በጣም በጣም ተናግሮን ነበር፣ አልተጠቀምንበትም። አሁንም እግዚአብሔር እንደገና ለሶስተኛ ጊዜ እየተናገረን ነው። ስለዚህ እንግዲህ እግዚአብሔር ረድቶን እንደተናገረን ሁነን እንገኝ እንጂ እግዚአብሔር በጣም የተናገረበት ጊዜ፣ ተነስተን እንድንሰራ ያነሳሳን የቀሰቀሰብን ጊዜ ነውና እግዚአብሔር ይመስገን በጣም ጥሩ ጊዜ ነው።
ፕሮግራሙን የ organized ሲያደርጉ የነበሩን ሰዎች አንዳንድ information ነበረኝና ግን ጠብቄ ከመጣሁት በላይ ደግሞ የሆነ ነገር አይቻለሁኝ። 3 ቀን ነው ሲባል ለማካበድ አይደለም የማወራው፣ ሲባል በጣም ትንሽ ይመስላል፣ ግን በእነኚህ ቀናት የተሰጡት በጣም በተለያየ flavor በተለያየ አይነት መንገድ ነው ስልጠናው የተካሄደውና የተሰጠው ነገር ምናልባት 30 ዓመት፣ 20 ዓመት፣ 40 ዓመት ሰዎችን ማስኬድ የሚችል ኮንክሪት የሆነ ነገር የተላለፈበት ነውና እንደ እኔ leader ኦችን እንደገና እግዚአብሔር ቁጭ አድርጎ ልክ እንደ ኤልያስ ለአዲስ journey፣ ለአዲስ ጉዞ አዲስ ስንቅ፣ አዲስ እይታ፣ አዲስ መነቃቃትን እና በቃ ተስፋ አለ፣ የሚፈጠር ነገር አለ ብለን እንድናይ የሆነ ነገር ነው እግዚአብሔር የሰጠን ብዬ አይቼበታለሁ።
የክርስቲያን ዜና ከመሪዎቹ ጋር በነበረን ቆይታ እንደገለጹልን ከሆነ በቀጣይ 10 ዓመታት ውስጥ በአብያተ ክርስቲያናት መካከል ይመጣል ተብሎ ለሚጠበቀው አንድነትና የቤተ ክርስቲያን ተሃድሶ እንደዚህ አይነት መሰል ጉባኤዎች ትልቅ ድርሻ እንደሚኖራቸውም ተናግረዋል።
የሚቀጥሉትን 10 ዓመታት እያየን ነው ይህንን ፕሮግራም ያዘጋጀ ነው። እዚህ ጋር እንደሚታየው ለወንጌላውያን አብያተ ክርስቲያናት መጪዎቹ 10 ዓመታት ተሃድሶ መነቃቃትን ግብ አድርገን ዲዛይን ያደረግነው ፕሮግራም ነው። ተሃድሶን በተመለከተ የህይወት ጥራትን፣ የደቀ መዝሙር የማፍራት ነገርን በተመለከተ ይዳስሳል። በተለይ በቤተ ክርስቲያን ውስጥ እንዲሁም ደግሞ ከዛ ጋር ተያይዞ የምናነሳቸው አገልግሎቶች አሉና በ breakout session ኦቻችን ዳሰናቸዋል። የትዳርና የቤተሰብ ጉዳይ አንዳንድ ነቀፋዎች የሚስተዋሉበት area ስለሆነ እሱን መፍትሄ እንዲያገኝ አድርገናል፣ ወይም ደግሞ ስልጠና ተሰጥቷል። ሌላው የልጆችና የወጣቶች አገልግሎት ቸል የተባለ ነው የሚል ትችት አለ። እሱን በተመለከተ በተጠና መንገድ ስልጠና ሰጥተናል። ሰላምና እርቅ ለምድራችን በአሁኑ ሰዓት በጣም የታላቅ የቤት ስራ ስለሆነ እሱንም በተመለከተ የድርሻችንን ለመወጣት፣ እንዲሁም ደግሞ በመነቃቃቱ ረገድ ደግሞ የወንጌል ተልእኮን በወንጌል ባልተደረሱ ማህበረሰቦች እንዲሁም ደግሞ በከተማ አቀፍ urban ministry ን በጣም encourage በሚያደርግ በሚያበረታታ መልክ የተለያዩ መሪዎች ስልጠና ሰጥተዋል። እንዲሁም ደግሞ ነቀፋ ያለበትን የቤተ ክርስቲያንን አመራር፣ የቤተ ክርስቲያን መሪዎች ህይወትን በተመለከተም ዳሰናል። ይሄ በጣም አስደናቂ goal ኣችንን achieve ያደረግንበት ኮንፈረንስ ነው። ያየነውም 10 ዓመት ነው። በዚሁ ደግሞ ይቀጥላል ብዬ አምናለሁ፣ አስባለሁ።
እንግዲህ ተሃድሶ ክስተት አይደለም፣ ሂደት ነው።
ስለዚህ ከዛሬ በኋላ እንደ ድንገት የሚከሰት ነገር አንጠብቅም። ነገር ግን ሁሉም በቁጭት፣ ሁሉም በተነሳሽነት ተሃድሶ አስፈላጊነቱን፣ መልካችንን፣ ስራችንን እንደገና መልሰን ለመፈለግ የተስማማን ይመስላል። ስለዚህ ይህንን ፍለጋ ሳናቋርጥ በየጊዜው እዚህ እንደሆነ ሁሉ በየክፍላት ሀገሪቱ ደግሞ እንደዚሁ ፓስተሮችን ሰብስበን በጋራ እንዲነሳሱ፣ በጋራ እንዲሰሩ፣ ለአንድነት እንዲቆሙ፣ ለመንግስቱ ወንጌል ራሳቸውን ጊዜያቸውን እንዲሰጡ የመስራቱ ነገር ይቀጥላል ብዬ ተስፋ አደርጋለሁ። ስለዚህ ዛሬ የተጀመረው ጅምር እንጂ መጨረሻ አይደለም። ስለዚህ ዛሬ በተደረገው ነገር የመጨረሻው መወሰን ባይቻልም ይሄ ግን ጅምር ደግሞ በተከታታይ መሰራት እንዳለበት ደግሞ አምናለሁ።
በሁለንተና ደረጃ ቤተ ክርስቲያን የእግዚአብሔር ወኪል ሆና በምድር እንደመኖሯ የሰማይን አጀንዳ ማስፈጸሚያ ናትና ሰው ሁሉ በዛ አቅጣጫ መሪዎች aware ሆነው ገብቷቸው ሰልጥነንም ተነጋግረንም ከእግዚአብሔር ቃል እውነትም ደግሞም እሱም ብቻ ሳይሆን አሁን ላይ ያለንበት ሁኔታ ራሱ ነባራዊ ሁኔታ ምን ይመስላል፣ ዓለም ምን ላይ ናት ያለችው፣ እኛ ለዓለም ደራሾች ስለሆንን፣ ጨው ስለሆንን፣ ብርሃን ስለሆነ ማለት ስለዚህ በዛ አቅጣጫ ከመውጣት በፊት፣ ከመዋጋት በፊት መታጠቅ ይቀድማልና specific እኔ የነበርኩበት group ለምሳሌ ቤተሰብን በተመለከተ ነው እና በዛ አቅጣጫ ላይ ትልቅ ነገሮችን ይዘናል ይመስለኛል። እንደዚህም አይነት ነገሮች የሚበዙ ከዚህ በኋላ፣ ምክንያቱም ያሰብነውን ግብ achieve ለማድረግ መገናኘታችን ይሄ እዚህ ጓዳ ላይ የምንሰራው ስራ important ስለሆነ ማለት ነውና ትልቅ ተጽዕኖ ያመጣል ብዬ አስባለሁ። ተሀድሶ በእነዚህ ሁሉ አቅጣጫዎች ማለት ነው።
ይሄ ጉባኤ በጣም ትልቅ አስተዋጽኦ ይኖራል ብዬ አምናለሁ። ምክንያቱም ቤተክርስቲያን ተሀድሶ ታመጣለች። ይህን ተሃድሶ ይህንን ደግሞ revival እውን ለማድረግ ይህ ጉባኤ ትልቅ ሚና አለው። ምክንያቱም በዚህ የተገኙት መሪዎች ቀደም ብዬ እንዳልኩት ቁልፍ መሪዎች ናቸው። የቤተ እምነት መሪዎች፣ በየሪጅኑ በእኛ ባለን መዋቅር የሚገኙ ቁልፍ መሪዎች ናቸው። የቤተ ክርስቲያን መጋቢዎች ናቸው። ስለዚህ ለሚቀጥለው አስርተ ዓመታት በሀገሪቱ ላይ ከፍተኛ የሆነ መንፈሳዊ ተጽዕኖ ለመፍጠር፣ መንፈሳዊ ተሃድሶ ለማምጣት፣ መንፈሳዊ መነቃቃትን ለመፍጠር፣ ወንጌልን ወደ ሌሎች ለማድረስ፣ ከሀገራችንም አልፈን ወደ ሌሎች ጎረቤት ሀገሮች፣ ወደ Horn of Africa፣ ወደ ሰሜን አፍሪካ ጭምር ለመሄድ እኔ ትልቅ ሚና ይኖረዋል ብዬ አምናለሁ።
I think እኔ ይሄ ብቻውን ሳይሆን እንዲህ አይነት ጉባኤዎች ከዚህም ያነሱ ከዚህም የሰፉ ግንኙነቶች ትልልቅ በ10 ዓመት ውስጥ ሊደረስበት ለሚታሰቡ ነገሮች ትልቅ አቅም ናቸው። ያለዚያማ ማን ምን ሊያደርግ ይችላል? ስለዚህ ራእዩንም በደንብ እየሳሉ በየፊናችን ያለውን ነገር አንድ ላይ እያመጣን እጅ ለእጅ ተያይዘን እንድንቀጥል ትልቅ ትልቅ መድረክ ስለሆነ ከዚህ ውጪ ሌላ አማራጭም ይኖረናል ብዬም አላስብም፣ እውነቱን ለመናገር ማለት ነው።
ሁሉ ነገር ከአንድ ይጀምራል፣ ከአንድ ይጀምራል እና እንደ እቅድ አይቻለሁ። ስመጣ ነው ያየሁት። ሁሉን ባይሆንም ይሄ እንደ መፈናጠሪያ ይሄዳል። የመጀመሪያ ደረጃ ሰው ስራን ለመስራት ውስጡ ተስፋ ነው መፈጠር ያለበት እና ለሚመጡት 10 ዓመታት ይመጣል እንሰራዋለን ለተባለው ነገር በሰው ልብ ውስጥ ለካ አሁንም አቅሙ አለን፣ ለካ አሁንም ማድረግ እንችላለን የሚልን ነገር ተነሳሽነት ፈጥሯል ብዬ እኔ አምናለሁ። ሁሉ ባይሆንም በመጀመሪያ ሰውን ተስፋ ከሰጠኸው ነገ የሚባልን ቀን መለወጥ እንደሚችል ከገባው የሚቀጥለው ነገር ለማስኬድ ቀላል ነው የሚሆነውና ለሚቀጥሉ ትልልቅ ፕሮጀክቶች፣ ትልልቅ እቅዶች ይሄ የመጀመሪያውን መሰረት የጣለ፣ የሰዎችን ልብ በተስፋ ያነሳ፣ አዲስ ነገር እንደሚመጣ እንደምንሰራም ጭምር ራሳችንን እንድናይ እኔ ከምንም በላይ ማለት ነው በእነኚህ 3 ቀን የእውነቴን የታዘብኩት ነገር የኢትዮጵያ ቤተ ክርስቲያን በጣም በ resource የተሞላች ናት። አንዳንዱን ፕሮግራም እያየው በእንባ ሞላ ነበር። ምክንያቱም በጣም potential ያላቸው አይደለም የ church ን government ኡ secular ዓለሙን በተለያየ መንገድ ማስታጠቅ ማንቃት የሚችሉ የእውቀት ባለቤት የሆኑ ሰዎች፣ ዓለም እጇን ዘርግታ የምትቀበላቸው ሰዎች አሉ። ይሄ በወሬ አይተናቸዋል። እያንዳንዱ ስልጠና የሰጡን ሰዎች ምን ያህል capacity ያላቸው እንደሆኑና በእውቀት የታጨቀች ናት የኢትዮጵያ ቤተ ክርስቲያን። በሰው አቅም፣ በፋይናንስ የምንም ነገር ድሃ አይደለንም እና ምንድነው እዚህ ውስጥ ይቀረናል ብዬ ያሰብኩት ምናልባት ያለው አቅም አረጋግቶናል ባይነን ያንን እንደገና በ passion ደግሞ በመነሳሳት መውጣት እንድንችልና የሆነ passion ፈጥሯል ባይነኝና ተስፋ የተጫረበት ነው ነው የምለው።
እንግዲህ እኔ መቼም 10 ዓመት ያህል ዝም ብለን እንቆይ ተለያይተን አንልም፣ ወይም በየፊናችን እንስራ አንልም። እግዚአብሔር አንድ ካደረገን ለምን 2 ዓመት ለምን 3 ዓመት እንደገና እየተገናኘን አንነሳሳም? የበለጠ እንድንነሳሳ ያደርገናል እንጂ 10 ዓመት ቁጭ ብለን ወይም 10 ዓመት በየፊና እንድንሄድ አይመስለኝም። ግን አሁን ያገኘነው ነገር እስከዛ ሊያሮጠን የሚችል ሊያንደረድረን የሚችል እግዚአብሔር ቀስቅሶናል ማለት ነው፣ አነሳስቶናል ማለት ነው። እና ደግሞ የበለጠ አሁን አንድ ከሆን በዚህ ባስተማረን ነገር አንድ ከሆን የበለጠ ሶስተኛና አራተኛ ዓመትም ልንጀምረው እንችላለን ብዬ አስባለሁ ይህንን ኮንፈረንስና። እውነት ነው እግዚአብሔር ሲናገር መቼም ራእይም ሲሰጥ ሊያስከደን ባቀደው ቅር ያህል ነው የሚያቅደውና በዛ እቅድ እንድንሮጥለት እግዚአብሔር ተናግሮናል። ደግሞ እግዚአብሔር ያደርገዋል ብዬ አምናለሁ።
በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አዘጋጅነት የተከናወነው ይህ ጉባኤ ከ1500 በላይ ቁልፍ የአብያተ ክርስቲያናት መሪዎችን ያሳተፈ እንደመሆኑ መጠን በጉባኤው የተሳተፉ መሪዎች ወደ መጡበት አብያተ ክርስቲያናት ሲመለሱ ከስራቸው የሚገኙትን በማሰልጠንና ያገኙትን ወደ ታች ከማውረድ አንጻር ብዙ ስራ እንደሚጠበቅባቸው የህብረቱ ፕሬዚዳንት መጋቢ ጻዲቁና የክርስቲያን ዜና ያናገራቸው መሪዎች መልእክታቸውን አስተላልፈዋል።
በነገራችን ላይ የቤተ እምነት መሪዎች ብቻ ሳይሆኑ በተለያየ የአመራር ደረጃ ላይ ያሉ ሰዎች ናቸው የተካፈሉት። አዛውንቶችም፣ ጎልማሶችም፣ ወጣቶችም ያው እንዳያቸው ስላሉ እኛ ይሄ አንድ ነው እንጂ እንደገና ወደ ትልልቅ የኢትዮጵያ ከተሞች ደግሞ ይሄን ነገር እናወርዳለን። ጸልየን በጀት ፈልገን ይህንን እናወርዳለን እንጂ እዚሁ አዲስ አበባ ላይ ብቻ የሚቆም አይደለም። ስለዚህ ምናልባት ከፊታችን በሚኖሩት ጊዜያት ምናልባት ከአራት ባላነሱ center፣ ለምሳሌ ደቡብ ቢሆን አዋሳ ለሁሉም center ሊሆን ይችላል። ማዕከላዊ ኢትዮጵያ አዳማ ለሁሉም center ሊሆን ይችላል። ስለ ምዕራብ ቢሆን የሆነ ቦታ ሊኖር ይችላል እና ሰሜንም፣ ደቡብም፣ ምዕራብም ምስራቅም ቢያንስ በአራት ወይም በአምስት አካባቢዎች በሚቀጥለው እስከ የኛ በጀት ዓመት ያው ከ January ስለሚጀምር ከ December የሚቀጥለው ታህሳስ በፊት እንደሱ አይነት ነገር ለማድረግ እንፈልጋለን። ሁለተኛውን event ደግሞ የምናዘጋጅ ከሆነ ደግሞ ከዚህ አሁን አስተያየት ስጡ ብለናል። ከዚህ ተምረን ደግሞ በምን ሁኔታ እንደምናደርግ እንነጋገራለን ማለት ነው።
ይሄ ጉባኤ አንደኛ በጋራ መሆናችን ህብረትን፣ አንድነታችንን ያጠናክራል። ሁለተኛ ደግሞ የእግዚአብሔር ክብር ከአንዱ ወደ ሌላው ይተላለፋል። ስለዚህ መሪዎች ለጸሎት እና ለእግዚአብሔር ቃል ራሳቸውን ማነሳሳት ጥልቅ ወደሆነ የጸሎት ህይወት፣ ዛሬ ማለዳ ስለ ጸሎት እንደተማርነው የማያቋርጥ የተቀጣጠለ ጸሎት ውስጥ መግባት ይኖርብናል። ከኛ ኋላ ያሉትን ምእምናን ወደ ጸሎትና ወደ እግዚአብሔር ቃል መመለስ አለብን። ወደ ንስሐ፣ ወደ ተሃድሶ መመለስ አለብን እና በእነዚህ ባለፉት ጥቂት ዓመታት ብዙ ችግሮች በቤተ ክርስቲያናት ውስጥ ተፈጥረዋል። ብዙ ብዙ ጉስቁልና ውስጥ ነው ያለነው። ህዝብ ከክርስቶስ፣ ከጸሎት፣ ከቃሉ ተለይቶ በሌላ ዓለም ውስጥ ነው ያለው። ስለዚህ ህዝባችንን ወደ እውነተኛው ወንጌል፣ ወደ እውነተኛው ክብር እንዲመለስ እያንዳንዳችን በአጥቢያ ቤተ ክርስቲያን፣ በቤተ እምነታችን ይህንን የተሃድሶ ስርዓት ማቀጣጠል አለብን ነው የምለው።
ጥሩ ጥያቄ ነው ያነሳህልኝ። እዚህ ጋር ተሟሙቀን እንድናቆመው አንፈልግም ይህንን አገልግሎት። ይሄ ትኩሳት ወደ ክርስቶስ የክርስቶስ አካል በሆነች ቤተ ክርስቲያን ውስጥ ተተግብሮ ተተርጉሞ ማየት እንፈልጋለን እና ያንን እንዲተረጉሙት ዲዛይን ያደረግነው ፕሮግራም ለራሳቸው አይደለም። ማለት ራሳቸው ተነቃቅተው ለሌሎች ሄደው እንዲያገለግሉት አድርገን በግምት ከ650 እስከ 700 ብር የሚያወጣ የኮፒ ያደረግነው folder አዘጋጅተን እያንዳንዱን ትምህርት ወስደው እንዲያስተምሩት ለነሱ ግብአት እንዲሆን አዘጋጅተናል። ከዛ በተጨማሪ ወደ አምስት መጽሐፎች ከዚህ ኮንፈረንስ ጋር related የሆኑ የሚዛመዱ መጽሐፎችንም ለነሱ ቀደም ብለን አዘጋጅተን ሰጥተናል። በዛም ራሳቸውን እንዲያጎለብቱ፣ እውቀታቸውን እንዲያጎለብቱ፣ ስለዚህ ወደ አጥቢያ ተመልሰው ተግባራዊ ያደርጉታል። ሌላኛው ተግባራዊ እንዲያደርጉት ይህንን ፕሮግራም በየዓመቱ የመቀጠል ፕሮግራም ጌታ ቢፈቅድ በየዓመቱ ልናደርገው ፕሮግራም አድርገናል እና የሚቀጥለው ዓመት ሲመጡ አሁንም ዝም ብሎ ተነቃቅቶ ለመመለስ ሳይሆን ያለፈውንም ዓመት ጉዟቸውን እንዲዳስሱ፣ ምክንያቱም 10 ዓመት ነው ጎላችን። በ10 ዓመት ውስጥ መነቃቃት ተሃድሶ ነው ያልነው። በእነዚህ 10 ዓመታት ምናልባት የኢትዮጵያን 75 ሚሊዮን የሚደርስ ህዝብ ወንጌል እንዲሰማ፣ ወንጌል ጆሮ ላይ እንዲደርስ የማድረግ፣ ከዛ ውስጥ ደግሞ ወደ 25 ሚሊዮን ህዝብ ጌታን ቢያገኝ ብለን እንደዛ ዲዛይን አድርገን ያዘጋጀነው ፕሮግራም ነው። እግዚአብሔር በዚህም ደግሞ ይረዳናል ብለን እናምናለን።
ያ እንግዲህ የኛ ግብአት አገኘን ብለን ነው የምናስበው። እንደ ቤተ ክርስቲያናችን አጀንዳ 28 19 የሚል ወንጌልን ማዕከል ያደረገ የክርስቶስን ማዕከላዊነት የሚያስጠብቅ አገልግሎት ከጀመርን 2 ዓመታት አልፎናል። ስለዚህ እኛን ያገናኘን የአንድ ዘር ስለሆንን ወይም አንድ ቋንቋ ስለምንናገር ሳይሆን የህብረታችን ማዕከል ክርስቶስ ነው። የስራችን ማዕከል ወንጌል ነው። ስለዚህ ይህንን ወንጌል በበለጠ መንገድ ወንጌል ወዳልደረሰባቸው፣ ቅድም እንደሰማኸው በኢትዮጵያም በሶማሌም፣ ስለዚህ እዚህ ከጨረስን በኋላ ወደ ሶማሌ ማንሄድበት፣ ከሶማሌ ሳንጨርስ እዛ ማንሄድበት ሳይሆን እዛም እዚህም አቅም በፈቀደው መሰረት ለመስራት ተነሳሽነትን ትልቅ ግብዓትን ጨምሮልናል ብዬ ተስፋ አደርጋለሁ።
ስለተሰበሰብን ሰው ይለወጣል ብዬ እኔ አላምንም። ይሄ እንግዲህ የእግዚአብሔር intervention፣ ይሄ divine የሆነ intervention የሚጠይቅ ጉዳይ ነው። መለኮታዊ ጣልቃ ገብነት በእያንዳንዳችን ላይ ማለት ነው። ይሄ በሚሆንበት ጊዜ መጀመሪያ ሰው መለወጥ ያለበት ልቡ ስለሆነ ከልቡ ደግሞ የሚወጣው ነገር ወደ action ስለሚቀይረው እግዚአብሔር ይህን ጉባኤ እንዲለውጠው፣ በእውነት እግዚአብሔር እንደተናገረው ወደ ስራ፣ ወደ practice አለ አይደለም፣ ከንግግር ባለፈ ወደ action የሚመጣበትን ጸጋ ተቀብሎ እንደሚወጣ አምናለሁ። ከዚህ የተነሳ በእያንዳንዱ ላይ አንድ እርምጃም ቢሆን ለውጥ ይኖራል ብዬ አስባለሁ። ለውጥ ወይም ደግሞ change ይሄ overnight የሚመጣ ነገር አይደለም አይደል? It's process። ግን አንድ step፣ አንድ እርምጃ ከዚህ ስብሰባ የተነሳ በሰዎች ልብ ውስጥ የተቀጣጠለ ይመስለኛል። ይሄ ደግሞ የተቀጣጠለው መንፈስ የሚቀጥል እንዲሆን ደግሞ እነዚህ መሪዎች እንዲጸልዩበት ያስፈልጋል። እግዚአብሔር የተማሩትን ወደ ሕይወታቸው ተግባራዊ የሚያደርጉበትን ጸጋ እንዲያበዛላቸው፣ ለእኔም እንዲያበዛልኝ፣ ለአንተም እንዲያበዛ፣ ሌሎችም እንዲያበዛላቸው መጸለይ ያስፈልገናል።
ደስ ያለኝ ነገር ከዚህ አጠቃላይ ካሳለፍነው ከ3 ቀኑ ቆይታ ውስጥ አንዱ ደስ ያለኝ ነገር ምንድን ነው? አብሮ የተሰጡ material ኦች አሉ። በእርግጥ ነው አብረን ስንቀመጥ ሀሳቦችን ልንይዝ እንችላለን። እንደ ቤተ ክርስቲያን ደግሞ መሪዎችና አገልጋዮች ከኋላውም ከስሩም ብዙ ትውልድ እንዳለ ኃላፊነት ይሰማናል፣ እንይዛለን። ግን ከዛ ባለፈ የሚቀር ነገር እጃችን ላይ መጽሐፍቶች፣ even ስንካፈላቸው የነበሩ ያሰለጠኑ ሰዎች ቀድመው ያዘጋጇቸው ነገሮች ነበሩ። ለእያንዳንዱ ሰው መሰጠቱ ይሄ አንድ ነገሩ እንዲቀጥል የሚያደርገው ነገር ነው ማለት ነው እና ውሳኔም የሚወሰንበት reflect የምናደርግበትም አይነት time ስለነበረም ይመስለኛል ደግሞ ከየቤተ እምነቱ ከየቤተ ክርስቲያናቱ ሲመጣም አንድ ሰው ብቻ የተላከ አይመስለኝም። በእኛ case ስንመጣ የተወሰኑ ሰዎች አለን። ስለዚህ አብረህም እንደ group ም አንድ ቦታ ላይ ስራ ለመስራት ትልቅ እድል ይሰጣል ብዬ አስባለሁና ደስተኛ ነኝ።
ከዚህ የተገኘው ግብአት በጣም ሰፊ ነው። ስለ መሪነት ተነስተዋል። በጣም ቁልፍ ቁልፍ ሀሳቦች ተነስተዋል። ስለ mission፣ ስለ ተልእኮ ተነስተዋል። ስለ ቤተሰብ ተነስተዋል። ስለ ወጣቶች ተነስተዋል። ስለ እርቅና ሰላም ተነስተዋል። የተነሱ ሀሳቦች በጣም መሰረታዊ ነገሮች ናቸው። ስለዚህ እዚሁ መቅረት የለበትም። ሰሚዎች ብቻ ሳንሆን ከእኛም ስር ላሉት ሌሎች መሪዎች፣ ላለን በርካታ ሕዝብ ይሄ መተላለፍ አለበት። ስለዚህ እዚህ የነበርን መሪዎች ሁላችን ኃላፊነት አለብን። ይሄንን የተቀበልነውን ትልቅ አደራ፣ ይሄ ጌታ የሰጠን ትልቅ እድል ነው። ከጌታ የሰማነው ትልቅ መልእክት ነው። ስለዚህ ይህ መልእክት ወደ ታች መውረድ አለበት። እስከ ታች እስከ አጥቢያ መውረድ መቻል አለበት። ስለዚህ እዚህ የነበርን መሪዎች ሁላችን ኃላፊነታችን ወስደን ይህንን አስፍተን በስፋት መስራት እንዳለብን አምናለሁ። ይህንን መልእክት አስተላልፋለሁ።
እንግዲህ ይሄ በብዛት የእያንዳንዱ ተሳታፊ ኃላፊነት ይመስለኛል። እንደ ባለ አደራ እግዚአብሔር በዚህ ወቅት ውስጥ ልባቸው ውስጥ የሰነቀውን ነገር ሁሉ ነገር ስሜት ላይሰጣቸው ይችላል። ላሉበት አውድ ግን የሚጣጣም ግብአትና ስንቅ እግዚአብሔር እንዳሰጣቸው ነው ምናምነው። ለእኔም እንደዛው። ስለዚህ ያንን ወስዶ ሄዶ እንደ ታማኝ ባለ አደራ ለሌሎች ማስተላለፍ በጣም አስፈላጊ ነው የሚሆነው። ያ ሲሆን ነው የእግዚአብሔር ዘር፣ አሁን እንዲያውም የዘር ወቅት አይደለም፣ መጋቢት የአዝመራ እኮ ወቅት ነው። በመንፈሳዊም ዓለም እንዲሁ የአዝመራ ወቅት ነው። ሄደው ቢዘሩ እግዚአብሔር ደግሞ ያንን እያበለጸገ እያበዛ ይሄዳል ብዬ ነው የማስበው። ከእያንዳንዱ በተጨማሪም ደግሞ የጋራ ክትትልም ያስፈልጋል። አብያተ ክርስቲያናት ህብረትም ይህንን የሚያስታውስበት የሚከታተልበትም የራሱ መርሃ ግብር ቢኖረው ደግሞ ከግራና ከቀኝ እየተደጋገፍን ውጤታማ መሆን እንችላለን ብዬ አምናለሁ።
የሚገርምህ ነገር እዚህ ስልጠና ውስጥ በአብዛኛው ያሉት ወጣቶች ይበልጣሉ። በአብዛኛው ወጣት መሪዎችና ይሄ እግዚአብሔር ረድቶናል። ለሀገሪቱ ለቤተ ክርስቲያን አዳዲስ ትውልድን እያስነሳ ነው እና እኛ ምናልባት ሄደን ስንሰራ አራት አምስት ወጣቶችን አግኝተን እነሱን ይሆናል ብቁ የምናደርገው። እዚህ ያሉ ወጣቶች ግን፣ እዚህ የተገኙ ወጣቶች ግን እንግዲህ በዚህ በጉልበት ሂድ አይደለም የተባለው። እኛ በአሁኑ ጊዜ በአብዛኛው ወደ መጸለይ እና እንደው አይቶ ወደ መምከር እንዲህ እንዲህ ነው የምንሮጠው። እነዚህ ግን የሚሮጡ ወጣቶች ናቸው። ጉልበት አላቸው፣ energy አላቸው እና እግዚአብሔር ሲናገር በእነዚህም ወጣት መሪዎች ስለሆነ እግዚአብሔር ይመስገን በጣም ጥሩ ነው። እንግዲህ ባለን አቅምና ባለን ኃይል እግዚአብሔር በሰጠን ጉልበት ሄደን ፍሬ ለማፍራት እንጥራለን።
እግዚአብሔርን ደስ የሚያሰኝና የእግዚአብሔርን አጀንዳ ለማፍጠን ከፈለግን እኔ ብቻዬን ማመጣ ውጤት የለኝም። ወይ የተቀበልነው ነገር ሄደን በእነሱ ላይ እንድንሰለጥን የሚያደርግም አይደለም። ወደ ህይወት እንድትቀይረው፣ ወደ ስራ እንድትቀይረው የሚያስገድድ ነገር ነው የተቀበልነው እና የመጀመሪያ value ከገባን፣ ያገኘነውን ነገር value ከገባን አያስቀምጠንም። ሄደን በየአጥቢያዎቻችን በየምንመራቸው ቦታዎች ላይ የመጀመሪያ ደረጃ ንግግሩ ሳይሆን መቅደም ያለበት ህይወታችን፣ በሰማነው ነገር ውስጥ እኛ ራሳችን በእያንዳንዱ ነገር ውስጥ መገኘት፣ በሚቀጥለው ግን እኛን የለወጠንን እኛን የገባንን እውነታ ወደ ህዝባችን ማድረስ አለብን። ይሄ ግዴታ ነው፣ አማራጭም የለውም። ግን ይሄ እንዲሆን ዝግጁነቱ value ውስጣችን ከሰጠ ነው። በዚህ ፕሮግራም ላይ የታነጽንበት፣ የተገነባንበት፣ አይኖቻችን የተከፈቱበት እውነታ ካለ የግድ ይህንን ማድረግ ካላደረግን ከጥሩ meeting ኦች ያለፈ ነገር አይኖረውም።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት አሁን በጣም ጥሩ ራዕይ ይዞ ነው የተነሳው እና ትላንት ራሱ ቁጭ ብለን ስናወራ ከመሪዎች የሰማነው ነገር ከዚህ በኋላ በየዓመቱ አዲስ አበባ ብቻ ላይ አምጥተን ሳይሆን በየክልሎቹ ራሳቸው 20 ቦታዎች ላይ እንደዚህ አይነት መሪዎችን የማፍራት ስራ መስራት አለብን የሚል ትልቅ ራዕይ ይዞ ነው የተነሱት። እኛም ደግሞ በምንችለው ሁሉ ከጎናችሁ ነን ብለናቸዋል፣ ቃል ገብተናል። እኛ በአቅም በገንዘብ ቢሆን፣ በጸሎት ቢሆን፣ በእውቀታችን ቢሆን፣ በማሰልጠን ቢሆን፣ ምሳሌ በመሆን በምንችለው ያው እቺው ቤተ ክርስቲያን ናት ያሳደገችን። ቤተ ክርስቲያን አሳድጋ ለአፍሪካዎች ለዓለም መሪ አርጋ እኛን አበርክታለች። እኛ ደግሞ ተመልሰን አዲሱን ትውልድ በዚህ መርዳት አለብን። አብያተ ክርስቲያናት በዚህ በጣም ጥሩ ራዕይ ይዞ ተነስተዋል። የሚደነቅ ነው። ምክንያቱም መሪዎች ባሉበት ሁሉ በጣም የሚለወጥ ነገር አለ እና ለምሳሌ አንዱ የመሪነት ትርጉም መሪነት ማለት ነገሮች እንዲሆኑ ማስቻል ነው። አሁን ለምሳሌ ስራ ቢሆን የሚፈጥረው ማን ነው ብትል መሪ ነው። Creative idea ዎችን የሚያመጡ ሰዎች መሪዎች ናቸው። ቦታ ላይኖራቸው ይችላል። መሪዎች ባሉበት ችግር ይፈታል። መሪዎች ባሉበት በቃ ጨለማ ጠፍቶ ብርሃን ይሆናል እና አብያተ ክርስቲያናት ደግሞ ያው የሁሉም ጥላ ስለሆኑ ብዙ የክርስቶስ አካል በዛ ውስጥ ታቅፎ ስላለ በጣም ለማገልገል ሰፊ መድረክ ነው፣ ትልቅ እድል ነው እና በጣም የሚያበረታታ ነገር ይዞ ተነስተዋል። እኛም ደግሞ አብረናለን። ወጣቶችን ለብቻ፣ ሴቶችን፣ ህፃናትን፣ አዋቂዎችን፣ ፓስተሮችን፣ በስራ ገበታ ላይ ያሉትን ሁሉ ከፋፍሎ በዛ መልኩ በደንብ ማስታጠቅ ይችላል። በዚህ እንግዲህ እግዚአብሔር ደግሞ ከኛ ጋር አለ፣ መንፈስ ቅዱስ ያግዘናል፣ እንወጣለን ማለት ነው። በዚህ ከፍ እንላለን ማለት ነው።
ይህ በወንጌላውያን አማኞች ታሪክ ሶስተኛው ግዙፉ የመሪዎች ኮንፈረንስ ከአንጋፋው የወንጌላውያን አብያተ ክርስቲያናት ህብረት ውጪ ከሌሎች አብያተ ክርስቲያናት የመጡ እንዲሁም ከሌሎች የዓለም ሀገራት የመጡ መሪዎችን አሳትፎ ለመሪዎቹም በርካታ የቤት ስራዎችን ትተው እንዲህ ባማረ መልኩ ተጠናቋል። ህብረቱ በቀጣይ መሰል ጉባኤዎችን በተለያዩ የሀገራችን አካባቢዎች ለማሰናዳት እቅድ እንዳለው የህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ ከክርስቲያን ዜና ጋር በነበራቸው ቆይታ አንስተውልናል። የክርስቲያን ዜና መሰናዶውን በስፍራው ሆነን ተከታትለን ዝርዝሩን በዚህ መልክ ወደ እናንተ አደረስናችሁ። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ቤተሰቦቻችን ለዚህ ሰዓት ልንነግራቸው የወደድናቸው መረጃ በዚህ ቋጨን። በአዳዲስ መረጃ ተመልሰን እስክንመጣ በድጋሚ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የምናቀርብላችሁን መረጃዎች ከወደዳችኋቸው share በማድረግ አብረውን ያገልግሉ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ ከስር በተቀመጡ አድራሻዎች ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ በአዲስ መረጃ እስክንመጣ ሰላም።